ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። ዛሬ ደግሞ እንግዲህ አማርኛ በጣም አስቸጋሪ ለሆነባቸውና ምናልባትም ትንሽ ለሚያዳግታቸው ወንድሞቼ ይሆንልኝ ዘንድ ይዤት የመጣሁት ነገር አለ። ምንድነው? ከሀ እስከ መጨረሻውም ሊሆን ይችላል፣ ግን አሁን እስከ ለዛሬ ያዘጋጀሁት ቪዲዮ እስከ በ ያሉት ናቸው። 10 ሆሄያት ከነ ዝርያቸው ነው ያመጣሁላችሁ። እና ምንድነው ዓላማው? እያንዳንዱ ፊደሎች የሚያዙበትን መንገድ አንድ ተማሪ ሲያጠና ወይም ደግሞ ሲያነብ እንዴት ሊይዛቸው ይችላል፣ ምን አይነት መንገድ ቢጠቀም ምቹ ሁኔታ ሊፈጠርለት ይችላል የሚለውን ሀሳብ በመገንዘብና የብዙዎችን ተማሪዎች ድክመት ይሆናል ብዬ ስላሰብኩኝ ስላየሁም ደግሞ ያንን ነገር ነው ይዤላችሁ የመጣሁት። እና ምናልባትም ይህን ነገር በማየት ብዙዎቻችሁ እንደምትጠቀሙና ተለዋጭ ወይም ደግሞ እንደምትለወጡበት ተስፋ አድርጋለሁ። ስለዚህ ሁላችሁም በአትኩሮት እንድትከታተሉኝ ከልብ እጋብዛለሁ። ቀጥታ ወደ ትምህርታችን እንገባለን ማለት ነው። እሺ እንጀምር። የመጀመሪያው እንደምታውቁት ሀ ሀ ማለት ሀ የሚለውን በምን እንይዘዋለን? ሀብት። ስለዚህ ሀ የሚባል ፊደል ትዝ ሲለን ሀብት የሚል ቃል ትዝ ሊለን ይገባል ማለት ነው። ሀብት የሚል ቃል ትዝ ሊለን ይገባል። ሁለተኛው ሁለት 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 ስንል ደግሞ ሁ ሁ ስንል ሁለት የሚል ቃል ትዝ ሊለን ይገባል። ሂ ስንል ሂደት፣ ሂ ሂደት፣ ሂ ስንል ሂደት የሚል ቃል ምን ሊለን ይገባል? ትዝ ሊለን ይገባል ማለት ነው። ሂ ሂደት። እሺ ከዛ ሀ ሀ ስንል ደግሞ ሀሳብ የሚል ቃል ትዝ ሊለን ይገባል ማለት ነው። ሀ አራተኛው ሀሳብ። ሄ ስንል ሄደ። ሄን ስለዚህ በምናስታውሳለን ሄደ በሚል ቃል ማለት ነው። ህ ህ ደግሞ በህልም በሚል ማለት ነው። ህ ህልም። ሆ ሆ ሆድ። ሆ የሚለውን ሆድ በሚል ቃል እናስታውሰዋለን ማለት ነው። እሺ በመቀጠል ለ እሺ ይሄን ከማሳየቴ በፊት ግን አንድ ነገር ላሳያችሁ። ማለትም እዚህ ጋር እያንዳንዱን በምልክት ላሳያችሁ ብዬ ስላሰብኩ ነው። እዚህ ጋር ሀ ስንል ሀብት፣ ይኸው ተመልከቱ፣ ተያያዥነት አላቸው። ሁ ስንል ሁለት፣ ሂ ስንል ሂደት፣ ሀ ስንል አራተኛው ሀሳብ፣ ሄ ስንል ሄደ፣ ህ ስንል ህልም፣ ሆ ስንል ሆድ። እነዚህን ነገሮች ትኩረት ሰጠን ልናያቸው ይገባል። በዚህ መሰረት ስማቸውን መያዝ እንችላለን ማለት ነው። ስለዚህ ሀ ሲል አንድ ተማሪ ሀብት የሚል ነገር ትዝ ይለዋል። ሁ ሲል ሁለት፣ ሂ ሲል ሂደት፣ ሀ ሲል ሀሳብ፣ ሄ ሲል ሄደ፣ ህ ሲል ህልም፣ ሆ ሲል ሆድ የሚሉት እነዚህ ቃላቶች ትዝ ሊሉት ይገባል ማለት ነው። እሺ እንቀጥል። ለ ለበሰ። እሺ ስንል ለበሰ፣ በጣም አሪፍ። ሉ ስንል ሉቃስ፣ ሉ ስንል ሉቃስ። ሊ ስንል ሊቅ፣ ሊ ስንል ሊቅ የሚል ትዝ ሊለን ይገባል። ላ ስንልስ ላ ላም፣ ቀጥታ የሚመጣልኝ ላም ነው። እኔ አሁን ላ ላም፣ ይኸው ላም። እሺ ሌ ስንል ሌባ፣ አጭበርባሪ፣ ሌባ። እሺ ሌባ ሌባ የሚል ቃል ትዝ ይለኛል ማለት ነው። ል ስንል ል ብ ልብ ልብ የሚል ቃል ትዝ ይለኛል ማለት ነው። ሎ ስል ሎ ሎሚ ሎ ሎሚ ሎ ስል ሎሚ የሚል ቃል ትዝ ይለኛል ማለት ነው። ሐመር ውሃ ሐመር ሀ ሐመር። ሁ ሁ ስል ሁከት ሁ ሁከት። ሂ ሂ ስል ሂሳብ ሂ ሂሳብ። እሺ ሀ ስል ሀ ሀሌታ ሀሌታ ውሃ እንላለናል። ሀ ሀሌታ። ሄ ስልስ ሄ ሄኖክ፣ ሄ ሄኖክ። በጣም ጥሩ። ህ ህ ስል ደግሞ ህዝብ። አያችሁ፣ በእነዚህ ቃላቶች ፊደላቶችን መያዝ ይቻላል ይመስለኛል። ተገንዘባችሁኛል ብዬ አስባለሁ። ሆ ሆሄ። አያችሁት? በእነዚህ ቃላቶች ፊደሎቹን መያዝ በጣም ቀላል ይሆናል ማለት ነው። እሺ መ መጣ፣ መ መጣ። ሙ ሙስል ሙሉ። ሚስል ሚ ሚዳቆ፣ ሚ ሚዳቆ። ማ ማስልስ ማገር ማገር። ሜ ሜሮን ማለት እችላለሁ። ሜላት ማለት እችላለሁ። እዚህ ጋር ሜላት ነው ያልኩት። እሺ ምስል ምላስ ማለት እችላለሁ። ምሳ ማለት እችላለሁ። ባጭሩ ግን ምሳ በምትለው ባጭሯ እናያዛት። ሞ ሞገድ ማለት እንችላለን። ሞፈር፣ እዚህ ጋር ሞፈር ነው። እሺ በመቀጠል ሁ ሰ ሰ ሰጠ፣ ሰ ሰጠ። እሺ ሱ ሱ ሱቅ ምናምን ብዙ ነገር አለ። በሱ ማን ይሆናል? ሱ ሱቅ። ሲ ሲ ሲ ሳይ ሲሳይ፣ ሲ ሲሳይ። ሳ ሳ ደግሞ ሳለ ሳለ ሳ ሳለ። ሴ ሴራ አይመስላችሁም? ሴ ሴራ፣ ሴራሚክ ምናምን በቃ ሴራ በሚለው ያዙት። ሴ የምትለውን እዚህ በኋላ በምን አይነት ቃል የምታስታውሷት? ሴራ። ስስ ስ ደግሞ ስራ ነው የሚሆነው መቼም ስ ስራ። ሶ ሶ ብዙ ጊዜ በምንድን ነው የምትገለጸው? ሶስት፣ ሶስና ማለት ትችላላችሁ። እሺ ከዛ ረ ከረቤት ከመግባታችን በፊት ግን በምልክት ላሳያችሁ። ሰ ሲባል ሰጠ የሚለውን አስታውሱ። ሱ ሲባል ሱቅ፣ ሲ ሲባል ሲሳይ፣ ሳ ሲባል ሳለ፣ ሴ ሲባል ሴራ፣ ስ ሲባል ስራ፣ ሶ ሲባል ሶስት። እነዚህን ቃላቶች ከፊደሎቹ ጋር አዋህዳችሁ እንድታስታውሱ እላለሁ። እሺ እንቀጥል። ረ ረባሽ። ረ ምንድን ነው? ረባሽ። ሩ ሩ ሩጫ። ሪ ሪስ ምንድን ነው? Rhythm። Rhythm ማለት የሙዚቃ መሳሪያ ስንጫወት የሚኖረው ለዛ rhythm ኡ እንዴት ነው ምናምን ይባላል አይደል? ያ ነው rhythm የምንለው። ራ ራያ፣ ራ ራያ። ሬ ሬ ሬት፣ ሬ ሬት። ር ር ርስት ርስት። ር ሲባል ርስት ትዝ ሊላችሁ ይገባል። እሺ ሮ ሮ እንገምት፣ ሮጠ አይደል? ሮጠ ነው የሚሆነው። እሺ ከዛ ወደ ሰ እንሄዳለን ማለት ነው። እሳቱ ሰ፣ ንጉሱ ሰን አይተናል አይደል? እሳቱ ሰን ደግሞ እናያለን ማለት ነው። እሺ በጣም አሪፍ። ሰጠ፣ ሰ ሰጠ ነው። ሰ ሰጠ። ሱ ሱስ፣ ሱ ሱስ። ሲ ሲ ዳሞ፣ ሲዳሞ። በጣም ጥሩ። ሲ ሲዳሞ። ሳ ሳ ሳ ሳንባ፣ ሳ ሳንባ። ሴ ሴ ምንድን ነው? ሴራ። ሴ ሴራ። ስ ስ ስኒ። በጣም አሪፍ። ሶ ሶስት፣ ሶ ሶስት። እሺ እንቀጥል። ሸ ሸ ሸጠ። ሹ ሹ ሹራብ፣ ሹ ሹራብ። ሺ ሺ ሺህ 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 ብር ማለት ነው። ሺህ ብር ሊሆን ይችላል። ሺህ በቃ ሺህ የሆነ ነገር ማለት ነው። እሺ ሻ። ስለዚህ ሺ የምትለውን በዚህ መንገድ ያዟት። ሻ የምትለውን ሻንጣ። ሼ ሼ ሼህ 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 ታውቃላችሁ መቼም። ሺ ሺ ሽሮ ቢሆን ደስ ይለኛል። ሽቦ ሽቦ ነው። እሺ ሾ ሾ ሾላ ሾላ የሚባል ዛፍ ታውቃላችሁ? እሺ እነዚህንም ላሳያችሁ አንዴ። እሺ ሸ ሲባል ማን ትዝ ይላችኋል? ሸጠ። ሹ ሲባል ሹራብ። ሺ ሲባል ሺህ። ሻ ሲባል ሻንጣ። ሼ ሲባል ሼህ። ሾ ሲባል ሺ ሲባል ሽቦ። ሾ ሲባል ሾላ። ስለዚህ እነዚህን እናስታውሳለን ማለት ነው። እሺ let's go እንቀጥል እንቀጥል። ቀ ቀ ሲባል ትዝ የሚለኝ ቀበቶ። ቀ ሲባል ትዝ የሚለኝ ማን ነው? ቀበቶ። ቁ ሲባል ቁልፍ። አሁን ቁ የምትባለውን ፊደል በቁልፍ ይዛታለሁ ማለት ነው። ቁ ቁልፍ። ቂ ነ ቂጣ ቂም፣ ብቻ ቂጣ በሚለው ያዙት እዚህ ጋር። ቃ ቃ የሚለውንስ በምን ሊያዘው? ቃሪያ ቃ ቃሪያ። እሺ ቄ ቄስ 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 ታውቃላችሁ። እሺ ቅ ቅ ቅን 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 መልካም አስተሳሰብ ያለው ማለት ነው። ቅን። ቆ ቆ ምንድን ነው? ቆቅ ቆ ቆቅ። እሺ በጣም አሪፍ። በ በ በሶ። ቡ ቡ ቡላ ቡና ይቻላል። ደስ ባላችሁ ያዙት ከሁለት አንዱ። ቡ የምትለውን ፊደል ብቻ እንድትይዙልኝ የምፈልገው። ከዛ ቢ ቢላ ቢላዋ። በጣም አሪፍ። ቢ ቢላዋ። ባ ባ ባል። እሺ ቤ ቤ ቤት። በጣም ጥሩ። ቤ ቤት። ብ ብ ብር ይሆናል። ብዙ በሚለውን ያዝ ነው እዚህ ጋር። እሺ ብ ብዙ። ቦ ቦ የሚለውንስ ቦርሳ ቦርሳ ቦምብ የፈለጋችሁት ማለት ትችላላችሁ። እሺ ስለዚህ ዛሬ ያየናቸው ከሀ እስከ በ ያሉትን ፊደላቶችን ያየን ማለት ነው። እንግዲህ በተቻለን መጠን እያንዳንዱን በትኩረት ለመያዝና ለማየት እንሞክርላለሁ። በተረፈ ግራ የሚያጋባችሁ ካለ comment ላይ ማስቀመጥ ትችላላችሁ። ሀሳብ አስተያየታችሁን መግለጽ ትችላላችሁ። እሺ አንዴ እነዚህን ልግለጽላችሁ። ይሄኛው የቀ ዘር ይኸው ቀ ቀበቶ፣ ቁ ቁልፍ፣ ቂ ቂጣ፣ ቃ ቃሪያ፣ ቄ ቄስ፣ ቅ ቅን፣ ቆ ቆቅ። እሺ በ በሶ፣ ቡ ቡላ፣ ቢ ቢላዋ፣ ባ ባል፣ ቤ ቤት፣ ብ ብዙ፣ ቦ ቦርሳ። እነዚህን ይመስላሉ ማለት ነው። ስለዚህ እነዚህን ለዛሬ ከያዛችሁ ቀጣይ ደግሞ በሌላ ቪዲዮ እንገናኛለን። ስለዚህ ሀሳብ አስተያየታችሁን አሁን ስለሰራሁት ቪዲዮ ሀሳባችሁን አስቀምጡልኝ። በበለጠ ከዚህ በላይ ሌላም እሰራላችኋለሁ። ግን ይሄን በአብዛኛው አማርኛ በጣም ለተቸገሩ እህት ወንድሞቼ፣ ከሌሎቹ ወደኋላ ለቀሩ ይሄን ነገር ተጠቃሚ እንዲሆኑና በአጭር መንገድ ይዘውት እንዲለወጡበት በሚል ነው ሀሳቤን እዚህ ጋር ለማቅረብ የሞከርኩት። ምናልባትም ይሄ ነገር ያንስብናል ብላችሁ ወይም ደግሞ በጣም እንትን ብለናል ይሄን አልፈናል ላላችሁ እህት ወንድሞቼ ቢያንስ ቢያንስ እንኳን ቃሉን ጻፉት። ፊደሉ አለ አይደለ? ሸ ይላል ለምሳሌ ሸጠ፣ ሹ ይላል ሹራብ። እነዚህን ቃሎችን በመጻፍ የአማርኛ ክህሎታችሁን ወይም ደግሞ አቅማችሁን አዳብሩበት እላለሁ። እንግዲህ ለዛሬ የነበረን ትምህርት ይሄን ይመስላል። ምናልባት አባል ያልሆናችሁ ወይም ደግሞ ቤተሰብ ያልሆናችሁ ዩቲዩቡን subscribe በማድረግ ቤተሰብ እንድትሆኑ እላለሁ። እንዲሁም ደግሞ subscribe በማድረግ አድርጋችሁ ደንበኛ ወይም ደግሞ አባል የሆናችሁ ወይም ቤተሰብ የሆናችሁ like በማድረግ ዩቲዩቡን ተደራሽነቱን ለማስፋፋት የሁላችሁም ድርሻ እንዲሆን በትህትና አሳስባችኋለሁ። እንዲሁም ደግሞ share ማድረግም ለሌሎቹ ልክ መማር ለሚፈልጉት ወንድሞቻችን እንዲደርስ share ማድረጋችሁን አትርሱ እላለሁ። ስለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ጊዜያችን ባርኮ ቀድሶ ይስጠን እላለሁ። አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ቻው።